ያፌት ያቤልን ከቤት እንዲወጣ ይነግረዋል። ምክንያቱም ትናንትና ውጣ ስልህ ዛሬ ጧት እንደምትወጣ ነግሬህ ነበር፣ ለምን እስካሁን አልሄድክም? ለምን አገኘሁህ? ሲለው አይ ንግስትህ እንዳልወጣ አስጠንቅቃኛለች ይለዋል። ስለ እሷ አያገባኝም፣ አይመለከተኝም፣ እኔ ያልኩህን ብቻ ነው ማድረግ ያለብህ ሲለው እንግዲህ ምንም ማድረግ አልችልም፣ እይኸውልህ ነግሬሃለሁ፣ ውጣ ከዚህ ቤት ሲለው በአጋጣሚ እፉ ትመጣና ምንድን ነው የምትለው ግን ያፌት ምን እያወራህ ነው ስትለው አዎ እንዲወጣ ነግሬው ነበረ፣ ለምንድን ነው ያስቀመጥሽው ሲላት ይቀመጥ ገነት ስለሌለች እኔ እፈልገዋለሁ። ምክንያቱም አሁን ሆዴም እየገፋ ሲሄድ እቃ ተጎንብሶ ማንሳትም አልችልም ስትለው የት ሄዳ ነው ገነት ሲላት ገነትማ ሄዳለች ወደ ቤቷ ለምን ሲላት አይ እቤት መሄድ ስላለባት እዛም እኮ ልጅ አላት እኔ ብቻ እኮ አይደለሁም ልጇ ስትለው እናም እዚህ ቤት እንድትኖር እኔን አስፈቅዳ ነው አይደለ ስትሄድም እኔን ማስፈቀድ አለብኝ ይላታል። ምንም ማለት ነው ይሄ ደግሞ እንዴ እንዴ ነው የምታስበው አንተ ግን አለቅም እንግዲህ አጨቅጭቀኝ አንተ ስትለው ምን እያልሽ ነው ግን ቆይ ለምንድን የምትፈታተኝኝ ሲላት አላቅም እዩልህ ሁሉን ነገር በጭቅጭቅና በጩኸት ነው አንተ የምታምነው ትለውና አቧ ጨቅጭቀኝ በቃ ብላ ጥላው ትሄዳለች። እዩልህ ነግሬሃለሁ ስመለስ እዚህ ቤት እንዳላገኝህ ይለውና ተመልሶ ወጥቶ ይሄዳል። አቤልም እዛው ቁጭ ብሏል። ምን ላድርግ የራስ ጉዳይ አጎቴ፣ እንግዲህ ምንም ማድረግ አልችልም። ሚስትህ ናት እንድቀመጥ የፈቀደችልኝ ስለዚህ ትለዋለች። እናም በመሀል ገነት ከእነሱ ቤት እንደወጣች ወደ እነ ቤዛ ጋር ሄዳ ስለነበረ ያገኘችው ሉሊትንና ጽዮን ነበሩ። እናም እያለቀሰች ስለነበረ ምን ሆነሽ ነው ለምን መጣሽ ብላ ሉሊትም ለገነት ትናገራታለች። ገነትና ሉሊት ሲነጋገሩ በመሀል ቆይ ምንድነው የምትይው ግን ሉሊት ለምንድነው ዝም የማትይው ስትል ጽዮን ይኸውልሽ አያገባሽም ጽዮን አርፈሽ ቁጭ በይ ትላታለች። አሁን እንደውም ሂጅ ወደ ላይ እኔ እና እሷ የምናወራው ነገር አለ ትልና ጽዮንን ወደ ላይ ያባረሯትና ሊነጋገሩ ሲፈልጉ እዩልሽ ሉሊት አርፈሽ ተቀመጭ፣ እኔ ብዙ ሚስጥር ይዤልሻለሁ ስትል ጽዮንም የሄደች መስላ ደረጃ ላይ ተደብቃ እያዳመጠቻቸው ነበረ። ምን ልታደርጊ ነው አንቺ እኔን ተጠንቀቂ የምትኝ ስትላት ሉሊት ለገነት፣ ገነት ደግሞ የቤዛን እናት እንደገደልሻት እነግራታለሁ ለቤዛ እንደውም እናገራለሁ ስትል ነበር። በዛ መሀል ነበር ጽዮን በድንጋጤ ወድቃ ጭንቅላቷን ሲመታት ራሷን የሳተችው። በዛን ሰዓት ድምፅ ሲሰሙ ሁለቱም ተደናግጠው ወደ ላይ ሲወጡ ይቺ ልጅ ብቻ የሆነ ነገር ሰምታ እዩልሽ ገነት እገልሻለሁ ስትላት ልጅቷ አሁን እዚህ ወድቃ አንቺ ስለ ነገር ታወሪያለሽ አይደለ ስትል መኝታ ቤት ይዛ ገብታ ለወንድሟ ስትደውልለት እሱ ደግሞ ስልክ አያነሳም። ገነት ተጨንቃ ደጋግማ ትደውላለች። ጽዮን አልነቃችም። ከዛም በመስከ መጨረሻ ያነሳል። ስልኩን ሲያነሳ እንዲህ ምንድን ነው እባክህ ቶሎ ድረስ እህቴ ምን ሆነች ሲል አይ ምንም ትንሽ ችግር ገጥሟታልና እቤት ነው ያለሁትኝ ቶሎ በል እነ እፉ ጋ ነው ሲላት አይ እቤትሽ ነሽ አይደለሁም እነ ቤዝ ጋ ነኝ ስትል እሺ መጣው ብሎ ነፍሱን ስቶ እየሮጠ ወደ ቤቱ መኪናውን ይዞ ይመጣል። ቤዛና ነውድ በር ላይ ቆመው እያወሩ ነበር። የሚያወሩት ስለ ስራቸውና ስለሱ ምንነት ማንነት እንዴት እንደመጣ እንዴት እንደቀረባት እያወሩ ነበረ። ይኸውልህ ናውድ ግን ምንም የደበከኝ ነገር የለም አይደል ስትለው እንዴ ማለት ምን ማለት ነው ቤዝ የደበከኝ ነገር ስትለው፣ ምክንያቱም ደብቀኸኝ ሰው መስለህ እንዳይሆን የቀረብከኝ፣ ምክንያቱም እኔ ማወቅ ያለብኝን ነገር እንዳቅ እንዳትደብቀኝ ስትለው፣ ይኸውልሽ ቤዝ እኔ አንቺን የሚጎዳ ነገር እየደበኩሽ ነገር የለም ደግሞ አንቺን ማወቅ ያለብሽን ነገር ደግሞ እንድታቂ እነግርሻለሁ። ምንም ችግር የለውም። ግን አሁን ለጊዜው ግን ምንም የምነግርሽ ነገር የለም ይላታል። ግን በጊዜው ሲደርስ ማወቅሽ አይቀርም ሲላት፣ እዩልህ ኖድ አዳምጣኝ፣ እኔ የሆነ ነገር ሂዶ ሂዶ መጨረሻ ላይ የሚጎዳ ነገር እንዳልሰማ እኔ በጣም የምቀርብህ ጓደኛዬ ነህ ስትለው ምንድን ነው የሆንሽው ግን አልገባኝም ሲላት፣ እኔ ምንም አልሆንኩም ግን ማወቅ ያለብኝ ነገር ስላለ ነው። ምክንያቱም ዝም ብዬ ሳይ የሆነ ከባድ ነገር ያለብህ ነገር ይመስለኛል። እናም እኔን ትንሽ ጊዜ ውስጥ አውቀኸኝ ጧትም ማታም በፈለግኩ ሰዓት የማገኝህ ሰው ነህ። ስለዚህ እኔ ስላንተ ምንነት ማንነት ማወቅ አለብኝ ስትለው ይኸውልሽ ቤዝዬ እኔን በጣም ደስ የሚል ጓደኝነት ነው ያለን እኔና አንቺ። ስለዚህ ምን ችግር አለው? እና ማሳወቅ ያለብኝ ነገር ካለ ላሳውቅሽ እችላለሁ፣ ግን ደግሞ አሁን ለጊዜው ምንም የለኝም ቤዝ፣ እኔ የሚጎዳሽ ነገር የለም እኔ ጋ ሲል ይኸውልህ እኔ ስለ ሁሉም ነገር እንድታስረዳኝ አሁን እድሉን ልስጥህ ስትለው፣ ቤዝ እኔ አሁን ግራ እያጋባሽኝ ነው። እኔ በዚህን ሰዓት አንቺ ብቻ ነሽ ያለሽኝ፣ የማማክረው የማዋየው ብቻዬን ስሆን የምስቅበት የምጫወተው ከአንቺ ጋር ብቻ ነው። እባክሽ ይኸውልህ ታውቂያለሽ፣ ህይወቴን በሙሉ በአስመሳይ ሰዎች ተነጥቄያለሁ። ለዛ ነው በቃ በህይወቴ የምተማመንበት ሰው ብቻ እንድትሆንልኝ ነው የምፈልገው ስትለው፣ ችግር የለውም አንቺ አታስቢ፣ እኔ ምንም ብታረጊ ምንም ብትሆኚ ሁሌም ከጎንሽ ነኝ፣ እመኝኝ ቤዝ ሲላት፣ እሺ እንደዛ ከሆነ ደስ ይለኛል። ቆይ ግን ምን ተፈጥሮ ነው ግን ግራ የተጋባሽ ትመስያለሽ ቤዝ ሲላት፣ አዎ አሁን ያገኘሁት ሰው ስለ ናታል እየነገረኝ ነበር፣ ግን ደግሞ በምንም ሁኔታ እውነት ሊሆን አይችልም። እኔ እንጃ እንኳን ሰው አይደለም ራሴ ራሱ እንድጠራጠር እያደረገኝ ነው ማለት አልገባኝም ሲላት፣ ምን እየሆነ ያለው ነገር በህልሜ ነው ወይ እያልኩኝ ነው። እኔ አላቅም። ሁሉም ነገር ህልም ህልም ነው የሚመስለኝ። የማላስበው ነገር ነው እየሆነ ያለው ጭራሽ ከአቅሜ በላይ እየሆነብኝ ነው ስትለው፣ ቆይ ምንድን ነው የሆንሽው ግን ቤዝ ንገሪኝ እስኪ በምንም አይነት ነገር ብትሆኚ ሁሉም ነገር አማክሪኝ፣ እኔ ያለው ከጎንሽ ሲላት፣ አዝኛ አይደለም ግራ ተጋብቼ ነው። እሽኮሽ ምንድን ነው በምንድን ነው የሆነ ጊዜ ከተማችን ላይ ይወራለት ላይ የነበረ ሰው አለ አይደለም? አባዬና የናታልን አባት ሁሉም ሲገናኙ ስለሱ ነበር የሚያወሩት። አዎ ሲል ናኢፍ ስትለው እሱም እንደ ትን ብሎ ያስለዋል። እንዴ ምን ነው ውሃ ላምጣልህ እንዴ ስትለው አይ አያስፈልግም እያለ ደጋግሞ ያነጥሳል፣ ይስላል። በቃ ሻውን ተረጋጋ፣ ተረጋግቻለሁ አሁን ንገሪኝ ሲላት ያው እዚህ ሀገር እየኖርክ መቼም ስለ ናይፍ ታውቃለህ ብዬ ነው ስትለው፣ አዎ ልክ ነሽ፣ ግን ደግሞ ብዙም ባይሆንም አዎ እንዴት ብዙ ባይሆንም ስትል ፈገግ እያለች ብቻ ግን ሁሉንም ተወውና ናይፍ ማለት ናታል እንደሆነ ይነግረኛል። በዛን ሰዓት ነውድ ፈገግ አለና ውይ ደግሞ ማነው ናታል ሲላት የኛ ናታል ስትለው ውይ አይ ቤት ዝም በይ በቃ ተይው አመንሽ በቃ ሲል ኧረ በጭራሽ እኔ አላመንኩም፣ ግን ንግግሩ ላይ ግን በጣም እርግጠኛ ነው ናታል እንድጠይቀውም አስጠንቅቆኛል። ዝም ብለው ውዝግብ ለመፍጠር ይሆናል እንጂ ይሄ እውነት ሊሆን አይችልም እያለች እሷም ታወራዋለች። እናም በዛን ሰዓት በመሀላቸው በቃ እሺ አሁን እንግባ ወደ ውስጥ እያለች በመሀል ነበረ ናታል እየሮጠ ወደ ቤት የመጣው። በሩን ሰላም ሳይላቸው ሩጦ ይገባል። ሲገባ ምክንያቱም እህቱን ደክማለች ተብሎ ስለተደወለለት ቤዝም ትደነግጥና ተከትላው እየሮጠች ስትሄድ ምን ሆነ ነው ምን ሆነ ነው እያለች ስትሄድ ጽዮን ራሷን ስታ እንደወደቀች ያዩዋታል። በጣም ይደናገጡና ሁሉም ምንድን ነው የሆነችው እህቴ ምን ገጥሟት ነው ሲል እያለቀሰ አይ ወድቃ ነው በአጋጣሚ ወድቃ አንስተናት ነው ስትለው እኮ ምንድን ነው የሆነችው እህቴ እያለ ግራ ተጋብቶ በሚያስገርም ሁኔታ እህቱን አቅፎ እያለቅሳል። ምን ላድርግ ምን ልሁን? ወይኔ እሺ አሁን ዝም ብለን ወደ ሆስፒታል ይዘን መሄድ ይሻላል ወይስ እዚሁ መላቀስ ይሻላል? ስትል ነውድም ባካችሁ ነማ ላግዝህና ይዘናት እንሂድ ወደ ሆስፒታል፣ ቶሎ ሆስፒታል ትሄድ ይሉና እሺ ብለው ወደ ሆስፒታል ይዘዋት ይሄዳሉ። ሆስፒታል ይዘዋት ሲሄዱ ግን ጽዮን መናገር እንደማትችል እንዳልነቃች ነው የተነገራቸው። እናም ጊዜ እንደሚፈጅባት ይነግሯታል። በቃ ነውድም ሆስፒታል ካስገቧት በኋላ ወደ ቤት ይሄድና እናቱ በር ላይ ልክ ሲገባ በል ና በቁጣ ስትለው ደግሞ ምንድን ነው እማዬ እኔ ደክሞኛል ማውራት አልችልም ልተኛ ነው ሲላት አይ እፈልግሃለሁና ስትለው ልጇም ትመጣና ይኸውልሽ እየጀመርነው ኖሬ አሁን መጨረስ አለብን ትላታለች። እባክሽን ስትል አዎ መጨረስ አለብን፣ በቃ እናንተ ጨርሱ እኔም በኋላ እመጣለሁ ይልና እሱ ወደ ውስጥ ይገባል። በዛን ሰዓት